አንዳርጋቸው ጽጌ ዝምታቸውን ሰብረዋል። ፖለቲካ ውስጥ ለተለያዩ ኃይሎች በመተወን የሚታወቁት አንዳርጋቸው ለጠቅላይ ሚኒስትር አብይ ነግሬያቸው ነበር፣ ከሳቸው ጋር ያጣሉን ሁለት ነገሮች ናቸው ሲሉ ተደምጠዋል። አብይን በመደገፌ አልጸጸትም ያሉም ሲሆን ስለ አማራ ክልሉ ጦርነትም ሀሳባቸውን ሰጥተዋል። ኤርትራውያን በአዲስ አበባ እየታፈሱ ነው። ምንም እንኳን መሰል ክስተቶች አዲስ ባይሆኑም በአሁኑ ወቅት እየተካሄደ ያለው መጠነ ሰፊ የጅምላ እስራት ግን ከፍተኛ ስጋትና ተስፋ መቁረጥ እንዳሳደረባቸው እየተናገሩ ነው። ሰፊ ዘገባ አዘጋጅተናል። ከደህንነት ጋር በተያያዘ ጥያቄ የሚነሳበት የፋይዳ መታወቂያ ግዴታ መሆኑ ቅሬታ አስነሳ። የዲጂታል መታወቂያ አስገዳጅ የሆነበትን ምክንያት እንዳስረዱ ጥያቄ የቀረበላቸው ለብሔራዊ መታወቂያ ፕሮግራም ኃላፊዎች አስገዳጅነቱን አስተባብለዋል። እንመለስበታለን። ከጋምቤላ ወደ ደቡብ ኢትዮጵያ የተሻገሩ ታጣቂዎች በፈጸሙት ጥቃት ከ20 በላይ ሰዎች ተገደሉ። በጥቃቱ አንድ አመራር ጭምር ተገድለዋል። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናቅረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። የኢሳያስ አፈወርቂ ቃለ መጠይቅ ዛሬ ይለቀቃል። የኤርትራው ገዢ ኢሳያስ አፈወርቂ አንድ ለእናቱ ከሆነው የኤርትራ ቴሌቪዥን ጋር ያደረጉት ቃለ መጠይቅ ዛሬ ምሽት እንደሚተላለፍ መረጃዎች ጠቁመዋል። ለሚዲያ ሩቅ የሆኑት አቶ ኢሳያስ አንዳንድ ማስተላለፍ የሚፈልጉት ጉዳይ ሲኖር በኤርትራ ቴሌቪዥን በኩል ብቅ ይላሉ። ዛሬ ምሽት በሚለቀቀው ቃለ መጠይቃቸውም ሰፋ ያለ ቀጠናዊና ሀገራዊ ጉዳዮችን ያነሳሉ ተብሏል። ከዚህ በተጨማሪም ከኢትዮጵያ ጋር መንግስታቸው ስላለው ግንኙነት እንደሚናገሩም ይጠበቃል። የኤርትራውያን በአዲስ አበባ በጅምላ መታሰር ከፍተኛ ስጋት መፍጠሩ ተገለጸ። በኢትዮጵያ በተለይ በአዲስ አበባ በሚገኙ በኤርትራውያን ላይ የጅምላ እስር እየተፈጸመ መሆኑ ተገለጸ። ምንም እንኳን መሰል ክስተቶች አዲስ ባይሆኑም በአሁኑ ወቅት እየተካሄደ ያለው መጠነ ሰፊ የጅምላ እስራት ግን ከፍተኛ ስጋት እንደፈጠረባቸው ኤርትራውያን መግለጻቸውን ቢቢሲ ዘግቧል። የተገለጸው እስራት በአዲስ አበባ በተለያዩ ቦታዎች ያጋጠመ ሲሆን ከእነዚህም ጥቂቶቹ ሲፈቱ፣ ሌሎች ግን አሁንም በእስር ላይ እንደሚገኙ ቤተሰቦቻቸው ይናገራሉ። በኤርትራና በኢትዮጵያ መካከል ለ20 ዓመታት የቆየው የጦርነት ሁኔታ ከ6 ዓመት በፊት በሰላም የተፈታ ቢሆንም ከቅርብ ጊዜ ወዲህ የሁለቱ ሀገራት ግንኙነት እየተቀዛቀዘ መሆኑ ይነገራል። በአዲስ አበባ ለ6 ዓመታት ያህል በመስራትና በትምህርት ላይ የሚገኘው ኤርትራዊው ሃኒባል ሚካኤል ሁኔታው ከመቼውም ጊዜ በላይ የከፋ መሆኑን ገልጿል። በርካቶች እየታሰሩ ሲሆን የባሰው ደግሞ ለመጠየቅ የሄዱ ቤተሰቦችና ጓደኞችም እዚያው እየታሰሩ ነው። አሁንም በመቶዎች የሚቆጠሩ ኤርትራውያን ከተለያዩ ቦታዎች ታስረዋል በማለት ወጣቱ ስጋት ላይ እንደሚገኝ ይገልጻል። በአዲስ አበባና በተለያዩ የኢትዮጵያ ክልሎች በኤርትራውያን ላይ እስርና እንግልት በመድረሱ የኢትዮጵያ ሰብአዊ መብት ኮሚሽን ኢሰማኮ የኤርትራውያን ስደተኞችና ጥገኝነት ጠያቂዎች እስር እንዲቆም መጠየቁ ይታወሳል። አንድ ኤርትራዊ እንደሚለው የታሰረች እህቱን ለመጠየቅ የሄደ ሕጋዊ ሰነድ ያለው ጓደኛው ያለምንም ጥፋት መገናኛ አካባቢ ባለ ማቆያ መታሰሩን ገልጿል። በተጨማሪም ይህ ሆን ተብሎ የሚደረግ እስር ኤርትራውያን በሚኖርባቸው የተለያዩ አካባቢዎች ያነጣጠረ ነው ይላል። እስሩ በጥናት ወይም በህገወጥ ተግባር በተጠረጠሩ ላይ የሚደረግ ባለመሆኑ ሁሉንም እያስጨነቀ መሆኑን ተገልጿል። የእስርና ወከባው ሁኔታ እስኪረጋጋ ድረስ ኤርትራውያን ስደተኞች እንቅስቃሴያቸውን መገደባቸው ተጠቁሟል። ለደህንነቱ ሲል ስሙ እንዲጠቀስ ያልፈቀደ የእስር ሰለባ ሆኖ የቆየ ኤርትራዊ ላፍቶ አካባቢ እንደተያዘና ገንዘብ ከፍሎ እንደወጣ ለቢቢሲ ገልጿል። ካፌ ውስጥ እያለን አንድ ሲቪል ሰው ደውሎ ፖሊሶችን ጠርቶ ሁላችንንም ወሰዱን። ህጋዊ የመንቀሳቀሻ ሰነድ ብናሳይም ያለምንም ምክንያትና ምርመራ 2 ቀን በእስር አቆዩን ይላል። ከዚያም ጉዳያቸውን የሚከታተል ኢንስፔክተር በተናጠል እንዳናገራቸውና ህጋዊ ሰነድ ስላላቸው በአጠቃላይ 13,000 ብርና 50 ዩሮ ከፍለው መውጣታቸውን ገልጿል። በዚህም ሁኔታ የታሰሩ ሰዎች ለመለቀቅ ከ5,000 እስከ 15,000 እንደሚጠየቁም አመልክቷል። ጨምሮም ከእስር ለመውጣት የሚከፈለው ገንዘብ ማስረጃ እንዳይገኝ ለማድረግ በውጭ የሚቀበልላቸው ሰው አዘጋጅተው በጥሬ ገንዘብ ብቻ መሆኑንም ተናግሯል። በርካታ ኤርትራውያን በእስር ላይ እንዳሉ የሚናገረው ግለሰቡ ያለምንም ህጋዊ ሂደት ከ2 ወር በላይ በእስር ቤት የሚገኙ መኖራቸውን ገልጿል።
በአዲስ አበባ የሚኖሩ ኤርትራውያን በዓለም አቀፍ የስደተኞች ድርጅት ቢሮ ጉዳያቸውን ለመከታተል በሄዱበት ተይዘው ለአንድ ሳምንት ያህል ጠፍተው የቆዩ መኖራቸውንም ጠቁሟል። በተለያዩ ምክንያቶች ከኤርትራ እንደተፈናቀሉ የሚገልጹት ስደተኞች ሕይወታቸውን የሚፈታተን ስጋት እያጋጠማቸው በመሆኑ የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ለጉዳያቸው ትኩረት እንዲሰጥ ጠይቀዋል። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን የኤርትራውያን ስደተኞች እስርን በተመለከተ መረጃ እንዳለውና የኢትዮጵያ ስደተኞችና ከስደት ተመላሽ ኤጀንሲ በኩል እንዲፈቱ መጠየቁ ተጠቁሟል። በአዲስ አበባ የሚገኙ ኤርትራውያን ስደተኞች አፋር ክልል ውስጥ መጠለያ ጣቢያ ለማስፈር መታቀዱን የስደተኞችና ከስደት ተመላሾች አገልግሎት አስታውቋል። በአዲስ አበባ የሚኖሩ ኤርትራውያን ስደተኞች በተለይ ካለፈው አንድ ዓመት ወዲህ ገጠመን ያሉትን ወከባ ሸሽተው ከኢትዮጵያ እየወጡ ነው። አንዳርጋቸው ጽጌ ዝምታቸውን ሰብረዋል። በፖለቲካ ውስጥ ለተለያዩ ኃይሎች በመተወን የሚታወቁት አንዳርጋቸው ለጠቅላይ ሚኒስትር አብይ ነግሬያቸው ነበር፣ ከሳቸው ጋር ያጣሉን ሁለት ነገሮች ናቸው ሲሉ ተደምጠዋል። አብይን በመደገፊ አልጸጸትም ያሉም ሲሆን ስለ አማራ ክልሉ ጦርነትም ሀሳባቸውን ሰጥተዋል። ላለፉት 5 አስርተ ዓመታት በኢትዮጵያ ፖለቲካ ተሳትፏቸው የሚታወቁት አቶ አንዳርጋቸው ጽጌ ለጀርመን ድምፅ ሀሳባቸውን አጋርተዋል። ጠቅላይ ሚኒስትር አብይ አህመድ የሚመሩት መንግስት ወደ ስልጣን ከመጣና ለውጡ መጣ ከተባለ ወዲህ አቶ አንዳርጋቸው ጽጌ በጠቅላይ ሚኒስትሩ ከእስር መፈታታቸው ይታወቃል። ከእስር ከተፈቱ ወዲህ ብዙም ሳይቆዩ የጠቅላይ ሚኒስትሩ የቅርብ ሰው ብሎም አማካሪ እንደነበሩ ይነገራል። እንደውም በኢትዮጵያና ኤርትራ መንግስት እርቅ እንዲወርድ ብሎም ጠቅላይ ሚኒስትር አብይ አህመድና የኤርትራው ፕሬዝዳንት ኢሳያስ አፈወርቂ እንዲጨባበጡ በአዲስ አበባና በአስመራ መካከል ሰላም እንዲወርድ ያደረጉ ቁልፍ ግለሰብ እንደሆኑ ይነገራል። ይሁንና በትናንቱ ቃለ መጠይቅ የአብይ አማካሪ ሆነው እንዳልሰሩ ተናግረዋል። የአብይ አማካሪ እነ ዳንኤል ክብረት ናቸው፣ እንደ እኛ ያለ critical ሰው የእሳቸው አማካሪ ሊሆን አይችልም የሚል ሀሳብ አንስተዋል። ይሁንና ግን ጠቅላዩን በሚያገኟቸው ወቅት ስለ ሀገሪቱ ነባራዊ ሁኔታ ሀሳቦችን ይነጋገሩ እንደነበር ተናግረዋል። ከዚህ በተጨማሪም ስለ አማራ ክልሉ ግጭት ተጠይቀው በሰጡት ምላሽ የፌዴራል መንግስቱ የክልሉን ጦርነት በአሸናፊነት መቋጨት አይችልም የሚል ሀሳብ ሰንዝረዋል። ከጋምቤላ ወደ ደቡብ ኢትዮጵያ የተሻገሩ ታጣቂዎች በፈጸሙት ጥቃት ከ20 በላይ ሰዎች ተገደሉ። በደቡብ ምዕራብ ኢትዮጵያ ክልል ሻካ ዞን አንዳራቻ ወረዳ ሾኬ ቤዶ ቀበሌ ከጋምቤላ የተሻገሩ ታጣቂዎች ጥቃት መፈጸማቸው ተገልጿል። ከአጎራባች የጋምቤላ ክልል ተሻግረዋል የተባሉት ታጣቂዎች ባለፉት አንድ ሳምንት ብቻ የቀበሌውን አስተዳዳሪ ጨምሮ 20 ሰዎችን መግደላቸውን የዓይን እማኞችን ጠቅሶ ዶይቼ ቬለ ዘግቧል። በቀበሌው ከቅርብ ወራት ወዲህ በታጣቂዎች እየተፈጸሙብን ይገኛሉ ባሉት ጥቃት ሰዎች እየሞቱና መሰረተ ልማቶችም እየወደሙ ይገኛሉ ተብሏል። በአንዳራቻ ወረዳ ሾኬ ቤዶ ቀበሌ ባለፈው አንድ ሳምንት ታጣቂዎች አደረሱት በተባለው ጥቃት ሰዎች መሞታቸውን የቀበሌውን ነዋሪዎች ተናግረዋል። ነዋሪዎቹ ወደ ወረዳው የገቡ ከአጎራባች የጋምቤላ ክልል የመዣንግ ብሔረሰብ ዞን በመነሳት መሆኑንም የጠቀሱት የዓይን እማኞቹ በጥይት ከተገደሉት መካከል አብዛኞቹ አርሶ አደሮቹ ናቸው ብለዋል። በጥቃቱ ከተገደሉት መካከል ገዛኸኝ ወንድሙ የተባለ የሸኬ ቢዶ ቀበሌ አስተዳዳሪ ይገኙበታል ተብሏል። የሟቾቹን አስክሬን ማንሳትና መቅበር የቻልነው የፌዴራል ፖሊስ ወደ አካባቢው ከገባ በኋላ ነው ሲሉም የሁኔታውን አስቸጋሪነት አስረድተዋል። አሁን ላይ የፌዴራል የጸጥታ ኃይል በቀበሌው ቢኖርም አዘናግተው ተመሳሳይ ጥቃት ሊፈጽሙ ይችላሉ በሚል ስጋት አካባቢውን ለቀው ወጥተናል ብለዋል። በአንደራቻ ወረዳ የታጣቂዎች ጥቃት ዛሬ የጀመረ ሳይሆን የጋምቤላን ክልል ከሚያዋስኑ ቀበሌያት በኩል ተደጋጋሚ ክስተቶች መኖራቸውን የወረዳው ዋና አስተዳዳሪ አቶ አየለ አገሎ ተናግረዋል። የዚህ ሳምንት ጥቃት ፈጻሚዎች ከጋምቤላ ክልል መዣግ ብሔረሰብ ዞን የተነሱ መሆናቸውንም የጠቀሱት ዋና አስተዳዳሪው ታጣቂዎቹ አርሶ አደሮችንና የቀበሌው አስተዳዳሪን መግደላቸውን አረጋግጠዋል። አሁን የፌዴራል የጸጥታ አካላት ወደ አካባቢ ቢገቡም ችግሩ ግን ዘላቂ መፍትሄ ያስፈልገዋል ያሉት አስተዳዳሪው ጉዳዩ በወረዳው አቅም የሚፈታ አይደለም ብለዋል። በአካባቢው የተከሰተውን የጸጥታ ችግርና የተፈጸመውን ግድያ ለሻካ ዞንና ለደቡብ ምዕራብ ኢትዮጵያ ክልል መስተዳደር በደብዳቤ አሳውቀናል ብለዋል።
ይሁን እንጂ ዞኑም ይሁን ክልሉ የሰጠው ምላሽ ስለመኖሩ በዘገባው አልተጠቀሰም። የታጣቂዎቹ መነሻ ነው የተባለው የጋምቤላ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ኡጁሉ ጊሎ ግን በአካባቢው የታጣቂዎች እንቅስቃሴ መኖሩን ተናግረዋል። በእነሱ በኩል ብቻ ሳይሆን በእኛም በኩል ሁለቱ ክልሎች ተጎራብተው በሚኖሩባቸው ቀበሌያት ተመሳሳይ የጸጥታ ስጋት አለ ብለዋል። አሁን ላይ ወሰን ተጋርተው የሚገኙ የቀበሌያቱ ነዋሪዎችን ሰላሙን በጋራ ለመጠበቅ ስራዎች እየተከናወኑ መሆኑን ጠቁመዋል። በመጪው ሳምንት የሁለቱ ክልል መስተዳደር አመራሮች በጉዳዩ ላይ በመምከር የሰላምና የጸጥታ በጋራ ለማከናወን የሚያስችል የውይይት መድረክ ለማካሄድ ዝግጅት ተደርጓል ብለዋል። ከደህንነት ጋር በተያያዘ ጥያቄ የሚነሳበት የፋይዳ መታወቂያ ግዴታ መሆኑ ቅሬታ አስነሳ። የዜጎችን ግላዊነት ለመንግስት አሳልፎ ይሰጣል በሚል ጥያቄ የሚነሳበት ፋይዳ መታወቂያ ያላወጡ ዜጎች በመንግስት ተቋማት አገልግሎት ማግኘት አይችሉም መባሉ ቅሬታ አስነስቷል። በጠቅላይ ሚኒስትር ጽሕፈት ቤት ስር የሚመራው ፋይዳ ዲጂታል መታወቂያ ያላወጡ ዜጎች በአገልግሎት ሰጪ ተቋማት ላይ እንደ ቅድመ ሁኔታ ተቀምጧል። ዜጎች አገልግሎት ለማግኘት በግዴታ ያላመኑበትን ዲጂታል መታወቂያ እንዲያወጡ በመጠየቃቸው አገልግሎቶችን ለማግኘት እየተጉላሉ መሆኑን መግለጻቸውን የዋዜማ ዘገባ ያመላክታል። ቅሬታቸውን ያቀረቡ ዜጎች ማንኛውም ፍትህ የሚፈልጉ ክሶችን በፍርድ ቤት ለማቅረብ ከሳሹ ፋይዳ የዲጂታል መታወቂያ ማቅረብ ግዴታ ነው መባሉን ገልጸዋል። በዚሁ ጉዳይ ከነሐሴ ወር ጀምሮ እየተንገላቱ እንደሚገኙ የጠቆሙ ተገልጋይ ጉዳዩን በጠበቃ ቢቀርብም ጠበቃው የከሳሾችን የቀበሌ ዲጂታል መታወቂያ ይዞ መቅረብ አለበት መባሉን ተናግረዋል። በተመሳሳይ መልኩ በቀበሌና ማዘጋጃ ቤቶች የሚሰጡ አገልግሎቶች ካርታ ለማስወጣት እንዲሁም የመሬት ስም ዝውውር ለማድረግ የብሔራዊ ዲጂታል መታወቂያ ይዞ መቅረብ እንደ ቅድመ ሁኔታ መቀመጡ ተገልጿል። ፍርድ ቤቶች፣ ገቢዎች ሚኒስቴር እንዲሁም የመሬትና መሬት ነክ ጉዳዮችን ለማስፈጸም ብሔራዊ ዲጂታል መታወቂያ አስገዳጅ መሆኑ ታውቋል። የዲጂታል መታወቂያ አስገዳጅ የሆነበትን ምክንያት እንዳስረዱ ጥያቄ የቀረበላቸው ለብሔራዊ መታወቂያ ፕሮግራም ኃላፊዎች አስገዳጅነቱን አስተባብለዋል። በፕሮግራሙ አዋጅ መሰረት ማንኛውም አገልግሎት ተጠቃሚዎች ብሔራዊ መታወቂያን በአስገዳጅ ሁኔታ ወይም በቅድመ ሁኔታ እንዲኖራቸው የማስገደድ ስልጣን የለውም። ይሁን እንጂ ከፕሮግራሙ ጋር የመግባቢያ ስምምነት የፈረሙ መንግስታዊ አገልግሎት ሰጪ ተቋማት ግን እንደ ቅድመ ሁኔታ የማስቀመጥ መብት ተሰጥቷቸዋል ተብሏል። ከአገልግሎት ሰጪ ተቋማት ጋር በጋራ ለመስራት ስምምነት የሚፈረመው ቴክኒካል ስራዎችን በጋራ ለመስራት እንዲያመች በሚል እንጂ አስገዳጅ አድርገው እንዲተገብሩ አይደለም ሲሉ የፕሮግራም ኃላፊዎች አስተባብለዋል። ተቋማቱ አገልግሎት ለማቅረብ እንደ ቅድመ ሁኔታ ማስቀመጣቸው ለተጠቃሚዎች ደህንነት በማሰብ ነው ሲሉ የፕሮግራሙ ኃላፊዎች ተከራክረዋል። ይሁን እንጂ የባዮሜትሪክ መረጃ ማለትም የአይን አሻራና የአስር ጣት የእጅ አሻራ የሚካተትበት በመሆኑ በኢትዮጵያ ካለው የመንግስታዊ ተቋማት ገለልተኝነት አንጻር ዜጎች የግል ደህንነታቸውን አሳልፎ እንደመስጠት እየተቆጠረ ነው። በመጨረሻም የዩክሬኑ ፕሬዝዳንት በሩሲያ ያልተያዙ የዩክሬን ግዛቶች በሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ስር ቢገባ ጦርነቱ ሊቋጭ እንደሚችል ገለጹ። የግዛቶቹ የኔቶ አባልነት የዩክሬኑ ፕሬዝዳንት በአሁኑ ወቅት የተፋፋመውን ጦርነት ይገታዋል ሲሉም ነው ከስካይ ኒውስ ጋር ባደረጉት ቆይታ አቋማቸውን የገለጹት። በዚህ ረዘም ያለና ሰፊ ቃለ ምልልስ ሀገራቸው የኔቶ አባልነት ጥያቄን ትቀበል ይሆን የሚል ጥያቄ በቀረበላቸው ወቅት አሁን የተቆጣጠሯቸው ግዛቶች አባል መሆን ከቻሉ ብለዋል። ነገር ግን የኔቶ አባልነት በዓለም አቀፍ ደረጃ እውቅና በተሰጣት መላው ዩክሬን ግዛቶችን ባካተተ መልኩ መጀመሪያ ሊቀርብ እንደሚገባም ፕሬዝዳንቱ አጽንኦት ሰጥተዋል። ከዚያም ዩክሬን በአሁኑ ወቅት ሩሲያ ተቆጣጥራቸው የምትገኘውን ግዛቶቿን በዲፕሎማሲያዊ መንገድ ለማስመለስ በድርድር ትሞክራለች ብለዋል። ፕሬዝዳንቱ ያቀረቡትን ጽንሰ ሀሳብ እስካሁን ያቀረበው አካል እንደሌለ ተናግረዋል። ኔቶ እንደዚህ አይነት እርምጃ ይወስድ ይሆን የሚለው በከፍተኛ ሁኔታ አጠራጣሪ ነው። ዩክሬን እንዲህ አይነቱን ምክረ ሀሳብ አጢናው አታውቅም፣ ምክንያቱም ያቀረበልን አካል ስለሌለ ሲሉ ገልጸዋል። ኔቶ ሩሲያ ተቆጣጥራቸው የሚገኙ ግዛቶችን ጨምሮ መላውን ዩክሬን ባጠቃለለ መልኩ አባልነት ሊቀርብ ይገባል ሲል አጽንኦት ሰጥተዋል። አንደኛውን የአገሪቱን ክፍል የአባልነት ጥያቄ ማቅረብ አይቻልም ሲሉ በአስተርጓሚ ለስካይ ኒውስ የተናገሩት ፕሬዝዳንቱ አክለውም ለምን ካላችሁ ምክንያቱም በአሁኑ ወቅት በእኛ ቁጥጥር ስር ያለው የዩክሬን ግዛት ብቻ ዩክሬን እንደሆነች እውቅና እየሰጣችሁ ነው። ሌላው የተያዙ ግዛቶች ደግሞ በሩሲያ ግዛትነት እውቅና መስጠት ነው ብለዋል። በርካቶች የተኩስ አቁም ሀሳብ እያቀረቡ እንደሆነ የገለጹት ዘለንስኪ ነገር ግን ሩሲያ ዳግም እንድታጠቃ ለመከላከል የሚያስችል ዘዴ ከሌለ የተኩስ አቁም አደገኛ ነው ብለዋል። አገራቸው የኔቶ አባል መሆኗ ብቻ ዳግም እንዳትጠቃ ዋስትና ሊሰጥ ይችላል ሲሉ አስረድተዋል። የዩክሬኑ ፕሬዝዳንትም ምዕራባውያን ሀገሮች ጠንከር ያለ ውሳኔ ላይ ቢደርሱ ጦርነቱ በአጭር ጊዜ ሊቋጭ እንደሚችል ከዚህ ቀደም ተናግረው ነበር። ሪፖርቶች እንደሚያመለክቱት ከዚህ ቀደም ለሁለቱ ተከፍላ በነበረችው ምዕራብ ጀርመን ብቻ የኔቶ አባል ማድረግ ልምድ በዩክሬን እንዲተገበር ምዕራባውያን መወያየታቸው ተገልጿል። እስካሁን ድረስ የሩሲያው ፕሬዝዳንት ቭላዲሚር ፑቲን መላውን ዩክሬን የመቆጣጠር ሀሳባቸውን ትተው ይሆን የሚል ፍንጭ አልተገኘም። የትኛውም የዩክሬን ግዛት ኔቶን እንዲቀላቀል ፕሬዝዳንት ፑቲን ይፈቅዳሉ የሚለው ላሁኑ የማይታሰብ ነው።